አምና የውድድር ዓመቱን ሁለተኛ ሆኖ በማጠናቀቅ በአፍሪካ መድረክ በኮንፌዴሬሽን ዋንጫ የሚያሳትፈውን ውጤት ፋሲል ከነማ አግኝቷል። በአህጉራዊ ውድድር እየተሳተፉ የሚገኙት አጼዎቹ የመጀመሪያ የቅድመ ማጣሪያ ጨዋታቸውን በደርሶ መልስ የዩጋንዳውን ቡማሙሩን በመርታት ወደ ቀጣዩ ዙር የሚያሳልፋቸውን ስኬት አስመዝግበዋል። በኃይሉ ነጋሽ ቲገና የሚመራው ቡድኑ አሁን ደግሞ ለሀገራዊ የሊግ ውድድር ተፎካካሪ ሆኖ ለመገኘት በቂ ዝግጅት እያደረገ እንደሚገኝ ተገልጿል። እንደ ሙጂብ ቃሲምና ያሬድ ባየህ ካሉ ተጫዋቾች ጋር የተለያየው ፋሲል በውድድር ዓመቱ ተፎካካሪ ሆኖ ለመጓዝ ይጠቅሙኛል ያላቸውን ተጫዋቾች አስፈርመዋል። የመስመር አጥቂው ኪሩቤል ደሳለኝ፣ ግብ ጠባቂው ዮሐንስ ደርሶና ታፈሰ ሰለሞን ከአዳዲስ ፈራሚዎች መካከል ተጠቃሾች ናቸው። ኃይሉ ነጋሽ ከጊዜያዊ አሰልጣኝነት ወደ ዋና አሰልጣኝነት የተሸጋገሩ ሲሆን አዲስ ክለቡን የተቀላቀሉ ተጫዋቾች ይበልጥ ለቡድኑ ጥንካሬ እንደሚሰጡ እምነታቸውን ተናግረዋል።
ያስፈረምናቸው ልጆች ከልጆቹ ጋር ለመዋሃድ ጊዜ ይፈልጋል። አሁንም ቢሆን ግን ያው የተወሰነ እንትኖች አሉ፣ ተዋህደውም እየሰሩ ነው። ቲሙን ይጠቅማሉ ብለን ነው የምናስበው። የተሻለ ነገር ይሰራሉ ልጆቹ።
ከፋሲል ከነማ ለኢትዮጵያ ብሔራዊ ቡድን በርካታ ተጫዋቾች ጥሪ የሚደረግላቸው ሲሆን ፕሪምየር ሊጉና ብሔራዊ ቡድኑ ተመጋጋቢ ማድረግ በዘንድሮ የውድድር ዓመት የትኩረት አቅጣጫ መሆኑም ተነስቷል።
የሊጉ ጠንካራ መሆን ለ national team ጥንካሬ ነው። ስለዚህ national team ኣችንም ጠንካራ እንዲሆን እያደረገው ነው ያለውና አንዱ አስተዋጽኦ ያ ነው። ስለዚህ እኛ ከክለብ በዘለለ ለ national team ይበቃሉ የሚሉትን ተጫዋቾች ማብቃት ነውና ጥሩ ጥሩ ልጆች አሉ። እነሱም ያው ሄደው ጥሩ ነገር እንደሚሰሩ እምነቱ አለን።
አምና በመጨረሻ ጨዋታ ዋንጫውን ብናጣም ዘንድሮ ዋንጫውን ለማሳካት ጥሩ ተዘጋጅተናል ይላል ግብ ጠባቂው ሚካኤል ሳማኪ።
We were so neglecting.
በወቅቱ በጣም ተዘናግተን ነበር። በጨዋታዎች ላይ ትኩረት አልነበረንም። ሌሎች ጥቃቅን ችግሮችም ነበሩ። አሁን ሁሉም ነገር ጥሩ ሁኔታ ላይ ነው። አምና ሁለተኛው ዙር ሲጀምር ከቅዱስ ጊዮርጊስ ጋር የ13 ነጥብ ልዩነት ነበረን። ውድድሩ ሲጠናቀቅ ግን የነበረን ልዩነት 1 ነጥብ ብቻ ነው። ይህ ማለት አሁን ሁሉም ተጫዋቾች ንቁ መሆናቸውን ያሳያል።
I hope this season we will be focused 100%.
የፋሲል ከነማ የተከላካይ ስፍራ ተጫዋች አስቻለው ታመነ በፕሪሚየር ሊጉ እየተጫወተ ለሀገራዊ ጥሪም ዝግጁ እንደሚሆን ጠቁሞ ከአዲሶቹ የቡድኑ ፈራሚዎች ጋር ተባብሮ ለውጤት እንደሚሰራ ተናግሯል።
መጀመሪያ ቡድን ሲቆይ ነው ጥሩ የሚሆነው፣ ያ ይታወቃል። ግን በአንድም በሌላ መንገድ ተጫዋች ሲለቅብሽ መተካት ይኖርብሻል። የተኩት ተጫዋቾች ደግሞ አቅም ያላቸው ናቸው። ካሉት ጋር ካለነው ጋር ተጋግዘን የተሻለ ውጤት ለማምጣት እየሰራን ያለ ነውና።
አምና በመጀመሪያ ውድድር ወቅት መዘናጋታችን ዋጋ አስከፍሎናል የሚሉት ተጫዋቾች በዘንድሮ የውድድር ዓመት ሁሉንም ጨዋታ በትኩረት እንደሚጫወቱ አንስተዋል። አዲሱ የክለቡ ፈራሚ ታፈሰ ሰለሞን ፋሲል ከነማ አምና ያጣውን ዋንጫ ዘንድሮ እንዲያሳካ የበኩሌን አደርጋለሁ ብሏል።
ዘንድሮን የተቀላቀልኩት ፋሲል ከነማ በጣም ትልቅ ቡድን ነው። ፋሲል ከዚህ በላይ የመሄድ አቅም አለው ቲሙ። አምና ለጥቂት ያጣውን ዋንጫ ለማሳካት ነው የመጣሁት እና ያው ከልጆቹ ጋርም አሳካዋለሁ ብዬ አስባለሁ። ለቲሙ ያለኝን ለመስጠት ዝግጁ ነኝ። ከጓደኞቼ ጋር በመሆን ፋሲል የሚገባውን፣ ለደጋፊው የሚገባውን ነገር ለመስጠት ጠንክረን እየሰራን ነው።
ቤትኪንግ የኢትዮጵያ ፕሪምየር ሊግ የዘንድሮ የውድድር ዓመት መስከረም 22 2015 በባህር ዳር ስታዲየም እንደሚጀምር መርሃ ግብር ተይዞለታል። ፋሲል ከነማ የውድድር ዓመቱ የመጀመሪያ ጨዋታውን መስከረም 23 2015 ዓ.ም ከአዳማ ከተማ ጋር የሚያደርግ ሲሆን የቡድኑ አባላት የሊጉን ዋንጫ ለማንሳት መዘጋጀታቸውን ተናግረዋል።
የእኛ ደጋፊ ዋንጫና ዋንጫ ውጤት ጋር የተመረኮዘ ነው። ሁሌም ደጋፊዎቻችን ለማስደሰት ሁሌም ጠንክረን መስራት ነው። 2014 ያጣነውን ዋንጫ ለ2015 አምጥተን ደጋፊዎቻችንን ለማስደሰት ነው ጥረት እያደረግን ያለ ነው።
ዝግጅታችን አሪፍ ነው። ያው አዳዲስ ተጫዋቾችም ተቀላቅለዋል። ጥሩ አቅም ያላቸው ተጫዋቾች ነው የመጡት። ከነሱ ጋር ተቀናጅተን ጥሩ team ፈጥረን ሻምፒዮና ድጋሚ መሆን እንፈልጋለን ሁላችንም።